ማን ተጣልቶ ነው ማን የሚታረቀው? አዎ ማንም የተጣላ ሰው የለም እንዳይመስላችሁ።
እሷስ ሳሚራ ያመጣች
ብቻ ነው። አሁን ላይ ብሩኬ ብቻ ነው ማያውቀው ይሄንን ነገር እንጂ የሌላ prank ኦቹ ምናምን፣ ኧረ በእናትሽ ማንም የተጣላ ሰው የለም። ፍቅርና ፉፉ አንድ ላይ ናቸው። አብርሽና ሩታ አንድ ላይ ናቸው። ግን ፎቶ ሲቀራረጡ ምነው በተራ በተራ እየተቀያየሩ አይደል እንዴ?
የስራሽን ይስጥሽ። አንቺ ካሜራ ማለች እንደ ዝም በይ አሁን አንቺ።
ይኸውልሽ ሩታና እንትና ዳኒ ሲቀረጹ ጽጌ ነች የምትቀርጻቸው። አብርሽና ፍቅር ሲቀረጹ ፉአድና እንትን ሩታ ናቸው የሚቀርጹት። ካሜራማን ምንድን ነው ምን ምትይው? ምን ህልመኛው ሮጠች። ፈጣሪ ትስጠኝ። ወይኔ ህልመኛው አይደለ ሄደን ማንም የተጣላ ሰው የለም። ዝም ብሎ የተነግሉን አይደል? ብሩኬ ብቻ ነው prank እየተደረገ ያለው።
ብሩኬማ አያውቅም፣ አያውቅም። አዎ አያውቅም ብሩኬ።
ብሩኬ ብቻ ነው እዚህ ጨዋታ ላይ የሌለበት።
አዎ ብሩኬማ አያውቅም፣ አያውቅም፣ አያውቅም። ልጄ ምስኪን። አሁን ሌሊቱ ሁላ ምንድን ነው የሚመስለው እኮ ኧረ በእግዚአብሔር እኛ እንደዚህ የሆነ እሱ እንዴት እንደሚሆን እኮ ነው የሚታየኝ። እኔ እኮ ያንን ደግሞ ሀይሚዬን ደግሞ እንደዛ ነው ሳስባት የነበር። ለምን እሷ ደግሞ ሌላ ሰው የላት፣ ትምህርት አላት። ያው ሁላ እያልኩኝ ስንቱን ነው ሳስብላት የነበረ። በጣም ስለምትወደው የሆነ ነገር ትሆናለች እያልኩ ፈርቼ ነበር። ግን ደግሞ እሷ ጎበዝ ናት።
ወፍ የለም ዘና በሉ እናቴ። አዎ።
አሁን እንዴት
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ?
እንዴት ነሽ? ደህና ነሽ? ሰላም ነው?
አለን።
ሁላችሁም ደህና ናችሁ እህቶቼ?
እንደት ነሽ? እንደት ነሽ? ሰላም ነሽ?
አልሐምዱሊላህ። ታንጫጫለሽ አይደለ? በጠዋቱ ሙናዬ።
አዎ እንዴ ትክክል አይደለም እንዴ? መስክሪ።
ትክክል ነሽ። ኧረ ትክክል ነሽ። እኔ በደንብ ነው የምመሰክረው። ቀልድ እኔ የሚገርመኝ እዚህ ሆናችሁ የሚጣሉት ናቸው እንጂ እነሱ እኮ ማሻላ ናቸው። ብታይ ከካሜራ ጀርባ እንዲህ ቀልድ።
እኛ ታዲያ ምን እናድርግ? እነሱ ይምላሉ፣ ወላሂ ይላሉ፣ እግዚአብሔርን ይላሉ። ምን እንበል ታዲያ?
ሲጀመር ቡራ ራሱ prank መሆኑን በደንብ ያውቃል። አይገርምሽም? ያው አውጥቶ እንትን አላለም እንጂ prank እንደምታደርግ
ጠርጥሮ ሊጠረጥር ይችላል እንጂ እሱ አያውቅም። እነሱ እያደረጉት ነው።
ኧረ ይጠረጥር ነው እንጂ አያውቅም። ማርያምን ብሏል እሱ ማርያምን አይልም። በፈረንጅ
መጠርጠር አለበት። መጠርጠር
መጠርጠር ሊጠረጥር ይችላል፣ ግን አያውቅም።
ጠረጥር ደግሞ ሙሉ በሙሉ አይደለም።
ለእሱ ነግረውት አይደለም።
እሷ እኮ ስላለቀሰች ነው እንጂ በጣም ሁኔታ እንትን ያለው ይጠረጥር ነበር በደንብ። እሷ ግን አልቅሳለች፣ አሳምነዋለች።
ኤደን ስላለቀሰች አይደለም። ያኔ አንድን ነገር ሁነት ለማድረግ አው ግድ ነው ታለቅሻለሽ እንጂ።
አይ እሷ አርጋ አታውቅም፣ አርጋው አታውቅም፣ አርጋው አታውቅም።
ይሄን ያክል አልቅሳ እንትን አትልም። ብቻ ሁላችንም እናንተንም እነሱንም አላህ ይጠብቃችሁ። አትጣሉ።
ኧረ ይጠብቃቸው እባክሽን።
እኛ እርስ በርስ እየተባላን
ስደት ያለ ነው። አትጣሉ። ምንም ነገር ራስ በራሳችሁ። ቅድም ጀምሬ እንትና ቤትም እያየው ነበረ እና አትጣሉ።
መጣላት ምን ያስፈልጋል? የኔ መጣላት አያስፈልግም። ሰው ዝም ብለው የሆነ ነገር ሲሆን ዝም ብሎ እንትን ማለት አቤት።
እኔ ቅድም አጥፍቻለሁ፣ ትክክል አይደለው ስለማይመስል ነገር አይደል እንዴ?
አይ አላጠፋሽም፣ አንቺ አላጠፋሽም። ይሄ ደግሞ ሰላም ለማድረግ ነው። አንቺም ያልሽው ደግሞ ሰላም እንዲሆኑ ትክክል አይደለም። እሷም አላለችም፣ እችም ደግሞ ስህተቷ እንድትማር ነው። ትክክል አይደለም ያለችው። እኔ እንጃ እኔ ምን ሆኖ እንዳናደዳት እኔ እንጃ።
አይ እሷን ያናደዳት እኮ አሽሙር
አሽሙር ታረጋለች።
ወደ ራሳቸው ዞሮ እኮ ነው ወደ ራሳቸው
ያለበት። ይኸውልሽ፣ ይሄ ምንድነው አማርኛ፣ የኛ የገጠር አማርኛ አለ፣ ያለበት ይበንበት የሚባል አለ። እኔ ይሄ ነገር ኑሯት እንደሆነ እንጃ እኔ እንዴት ተናደደች። እኔ እኮ በጣም አናደደች። ለእሷ እሷ እኮ ሳኒ ያለሽ
የለቀኩት አለች እኮ፣ የለቀኩት እኔ ነኝ አለች እኮ ራሷ ማለት።
ባሽሙር ባሽሙር።
ባሽሙር እንዴት ሰው ባሽሙር ለቅቄያለሁ ይላል? በሆነ ንግግር እኔ ለቅቄያለሁ አለች ስትል ጊዜ እንደዛ አሉ እንጂ።
አላየች። ያቺ ልጅ ደግሞ ያለችው ደግሞ አላየሁትም አለሽ እኮ። ያንቺውን አላየሁትም። እኔ ለራሴ አላየሁትም። አሁን የማልቦሮ የእሷን የሚባለውን አላየሁትም ራሴ እኔ አላየሁትም።
ያንን አስባ አይደለም የተናገረችው። ብሬ እኮ ለምን ይሰድቧታል፣ ለምን ይዘቀዘቃሉ በተባለው ነው እንጂ በሌላ ነገር እኮ አይደለም ሲያወራችሁ።
እንደዛ ነው።
ራሳቸውን ሁሉ ነገር ወደ ራስ ማዞር የለብሽም። እኔ ምንም ነገር ማንም ምንም ቢል ለእኔ ነው ብዬ አላስብም። ይበል ሰው
ገና ይሆናል ገና አይ እንግዲያ ስላረገሽ ገና ይሆናል ይብሉኛል ብላ እንደሆን ነዋ። ታዲያ እንግዲህ እንደዛ ብላ እንደሆን እኔ እንጃ።
ሙና ይቅርባችሁ፣ ወደ ራሳችሁ ተጫወቱ።
አዎ ጥሩ አይደለም። እኔ አያስፈልግም። ኧረ ሰላም ነው የሚያስፈልግ። ምን ያደርጋል? ፎቶ ዘቅዝቆ ምንም አይሰራም። የሆነ ነገር ተናግሮ ምንም አይሰራም። ምን ይሰራል? ሰላሙን ነው። ሁላው በስደት ነው ያለ፣ ሁላው አላማ ያለው ሰው ነው ያለ። ለምን እኔ እኮ በጣም ለምን ነው የሚጣሉት? ለምን ፍቅር ነው ጥሩ እየተረዳዳችሁ ኧረ እኔ ሁላው ሰላም ሲሆን ደስ ይለኛል። በጣም ነው ደስ የሚለኝ እግዚአብሔርን። እኔ ከሁሉ ደግሞ ሰው በእልህ ማድረግ አያስፈልግም።
እኔ ማለት
አሁን ያንን ላናድ ለምን ታናጀርሽ? አሁን እኔ አሁን አንቺን አናድጄ የስደት ጓደኛዬን አናድጄ ምን ያደርግልኛል? አናድጄሽ እልህ አግብቼ እልህ ገብቼ ምን ያደርግልኛል? ምንም አይሰራልኝም። እኔ ምን ይሰራልኛል? ለእኔ እልህም መግባት አያስፈልግም ከዛ ሰው ጋር ማለት ነው። ወይም ሰላሙን መፍጠር ምን ያስፈልጋል? እኔ እንጃ። እኔ ሰውን አናዶ በልህ ምንም አያስፈልግም። ለራስሽ እንትን ነው። አሁን እኔ ምን ያለው አንዳንድ ጊዜ ከሰው አሁን ሰው የሆነ ነገር ሲነካኝ ማለት ነው የአዙሬ ልነካው አዙሬ እያልኩኝ እኔ ጸባይ እየተቀየረ ሄደ ማለት ነው። ትክክል አይደለም። የኔ ጸባይ አይደለም ያን።
ጥሩ አይደለም እንደዚህ አይነት ነገር።
ግን እኮ ሙላዬ አንዳንዳቸው እኮ ተንኮላቸው አያምጣው ነው። በቀደም እኔ ፎቶ share አላረግም፣ የሀይሚዬን ፎቶ የሆነ ጽሁፍ የተጻፈበት ነው። ዝም ብዬ share አረኩት። በውስጥ ገባችና አንዷ ምን ስታካብዱ ነው እንጂ ምን ስላረገች ነው? አረ ብስምላ አንቺ በውስጥ ገብታ የጻፈችልኝ ጽሁፍ ያስጠላል። ስድቧ።
አየሻቸው? በየሁሉም ቤት እንደዚህ አይነት ተንከሲሶች አሉ። ምን አባታቸው ታርጋቸውና ነው የሚልከሰከሱት?
እናንተ አካባቢዎቹ ምን ስላረገች ነው? እና አረ ያ የተናገረችው ንግግር በውስጥ ገብታ የጻፈችልኝ ንግግር እሷ።
እንደነዚህ አይነቶች ናቸው የሀገር ሸክሞች። በየ comment ኡ ገብተው የሚልከሰከሱ በጣም ነው የሚያናድዱኝ እኔ ማለት ነው። በቃ ለምን ምን አስፈለገ?
በጣም ያስፈልግ እኮ ምን አስፈለገ? ይሄን መልካሙ ሳለ ምን ብሎ መናደድ ለምን? የሆነ ሰው ቢዘቀዝቅም አሁን ለምንድን ነው ያረግሽው? በቀስቷ
ደግሞ እኮ አላህ አይለያቸው። ግን የእሱን ፎቶ ያረገች ናት እኮ ገብታ ሞልጫ የወጣችው። ማን እንደሆነች ሳላውቅም በእንግሊዝኛ የተጻፈ ነው።
ኧረ እባክሽ ስድቡ ጨርቅ
አልሐምዱ ቲ ነው አይደል የመጀመሪያው?
በውስጥ በእንግሊዝኛ የተጻፈች ነው፣ ግን በውስጥ ገብታ ነው የሰደበችኝ። አካባቢዎች ምን ስላረገች ነው እናንተ አሽቃባጮች አለችኝ። ጸጥ ብያ።
ማን ነው? ሀይሚዬ ናት። ምን አረገች የምትባል ሀይሚዬ ናት።
አዎ።
እንግዲህ እኔ እንደውም ታውቂያለሽ፣ እኔ ከሀዲስ ውጪ እንደዚህ ነገር share አላደርግም። ብቻ ጽሁፍ በላይ ላይ የተጻፈበት ጽሁፍ ነው share ያረኳት ብቻ። እኔ እንደዚህ ነገር አላረግም። አስመስል
ኧረ እኔ እህት እነሱ አየሽ ሰው አየሽ። አሁን እኔ እንኳን በኢትዮጵያ እኔ እኮ አሁን ለሰው like ነው ማለት ለሰው ሁሎች ለምንድን ነው ኢትዮጵያ ኑሮ እኛ ሁላችን እናውቀዋለን። በጣም ከባድ ነው። ስራ እየፈለግ ስራ የለም።
ስራ እየፈለገ ሰው ሊለፋ እየፈለገ ስራ የለም። አሁን በዚህ ስራ አግኝተው ይሄ YouTube ለሚከፍላቸው ከኔ 5 ሳንቲም ለማይወጣልኝ ባረግላቸው like ወይ ብረዳቸው በዚህ ምረዳቸው ከሆነ ለምን አላረግም? ለሺህ ሰው ለሚሊዮን ሰው ለምን አላረግም? ተረዳው ማለት ነው። ለምን ክፋት ለዛ ክፋት መፈለግ፣ ለዛ ሰው መጣል መፈለግ፣ ምንም ላላረጉት ልጆች ምንም አሁን ሀይሚና ብሩኬ ሁሎችን እንዲያው የሚፈልጉ ማደግ ነው የሚፈልጉ። በራሳቸው idea ነው የሚመጡ። ለመጣል፣ ለማንቋሸሽ፣ ሌላ ስም ለመስጠት ስንት ነው የሚፈልጉት። እኔ እንጃ። ኧረ ሰው ክፋቱ ብዙ ነው። የሰው ጸባይ በጣም በጣም ይከብዳል። እና ኑሮ በኢትዮጵያ ነው ኑሮ በጣም ይከብዳል። በጣም ነው የሚከብደው ኢትዮጵያ። ብንረዳቸው ምን ችግር አለ? አሁን ኢትዮጵያ ያለ እኮ አሁን ስራ በኢትዮጵያ ቢሆን አትወጪ ነበር፣ አትወጪም ነበር።
አረብ ሀገር
ሀገርሽ ቢኖር
ቤተሰብን ለመለወጥ ነው። እነሱ ደግሞ አገር ላይ ኑሮ ውድ ነው፣ ይስሩ፣ ሁሉም ነገር ይስሩ። ሲያስጠሉ ግን አንዳንዴ።
ሰሩ እየፈለጉ ሊጥሏቸው የሚፈልጉ ለምንድን ነው? ለሚያንቋሽሻቸው ለምንድን ነው? ክፋት የምንሰራ ለምን ነው? ኑሮውን እያወቅን ሌላው ሰው ተሰዶ የሄደ ስራ የሌለውን አይደለም። ስራ ቢኖር ኑሮ ለምን አንሳ አይሰራም? በዚህ ደግሞ የሚያገኙ ከሆነ ለምን ይሄ እድሉ ተሰጧቸው እግዚአብሔር ሰጠና ይሄን ሚዲያ መጣና ይሄን YouTube መጣና በዚህ ደግሞ በጣም ነው ደስ።